ለዛሬው ከያዝናቸው ሰበር ወቅታዊ የግንባር ዜናዎች መካከል በዋግምራ ዞን ከባድ ውጊያ መከፈቱ ተሰምቷል። በዚህም የዞኑ መቀመጫ ሰቆጣ ከተማ አሁን ላይ ያለው ነገር እንዴት ነው ስንል ጠይቀናል። ትላንት ምሽት አካባቢ ምንስ ተፈጥሮ ነው በማሸነፍ ላይ ያለ ሰራዊት ወደ ኋላ ሸግሽጎ ተመልሶ ሰቆጣ ላይ ውጊያ የጀመረው የሚለውን ሙሉ መረጃ ወደ እናንተ የምናደርስ ይሆናል። በሌላኛው መረጃችን ከፋኖ አንድ አስደሳች ዜናና አንድ ጊዜውን የማይመጥን አሳዛኝ ዜና ደርሶናል። እሱን ወደ እናንተ የምናደርስ ይሆናል። በሌላኛው ዜናችን አቶ ስንታየው ቸኮል ለአራተኛ ጊዜ መታገታቸው እየተነገረ ይገኛል። ስለ አቶ ስንታየው ቸኮልና እስካሁን ስለታገሉበት የፍርድ ቤት ሁኔታም ወደ እናንተ የምናደርስ ይሆናል። ወደ መጀመሪያው መረጃ ሳልፍ አድማጮቼ ከፋኖ የተሰማ አስደሳች ዜና ጀምራለሁ። ጀግናው ቤተ አማራ ምሰሶ የሆነውን ፋኖ በአንድ ለመምራት ስምምነት መፈጸማቸው ተሰምቷል። የምስራቅ አማራ ፋኖና የቤተ አማራ ፋኖ በአንድ ልብና በአንድ መምሪያ ትግላቸውን ሊያካሂዱ መሆኑ ተሰምቷል። የምስራቅ አማራ ፋኖ ዋና አዛዥና የቤተ አማራ ፋኖ ዋና አዛዥ በስምምነታቸው ጠላትን ለመፋለም በቁርጥ መታገል እንደሚያስፈልግና ለዚህም በጋራ ለመስራት ስምምነታቸውን ለሰራዊቶቻቸው አሳውቀዋል። ፋኖ በዚህ መልኩ እየተዋሃደ ከቀጠለ መጪው ጊዜ በቅርብ ጊዜ ነጻነት እንደሚገኝ ጥርጥር የለም። የአማራ ሕዝብ የመጨረሻው ምሽግ የሆነው ፋኖ ጸረ አማራዎችን አስተሳሰባቸውን ለመታገል ግዴታ የፋኖ ማዕከላዊነት መመሪያ ያስፈልጋ ነበር። የአማራ ሕዝብ ከጥቃት ለመከላከል በዋናነት በማዕከላዊነት መስራት መልመድም ይኖርበታል። ተበታትኖ እየሄድን ያለውን ሁሉን ነገር ለዘመናት ችግር ከመውለዱ ባለፈ ያተረፈ ነገር የለም እየተባለ ነው። ስለዚህም ትግሉ በዋናነት የአንድነት ትግል ሊሆን ይገባል ተብሏል። ወጣቱ በዚህ መልኩ እየጠነከረ መቀጠል የጠላትን እኩይ ዓላማ ተፈጻሚ እንዲሆን ያደርጋል። በአበው ብሂል አንድነት ኃይል ነው እንደሚባለው ህዝቡም ከመሰል ችግሮች እንዲወጣ ሁሉን አቀፍ ትግል በማዕከላዊነት ላይ ቆመን መፈጸም ይጠይቃል ተብሏል። ስለሆነም የምስራቅ አማራ ፋኖና የቤተ አማራ ፋኖ ያደረጉት የሁለትዮሽ ግንኙነት እጅግ አስፈላጊና የተበታተነውን ኃይል ለአንድ ዓላማ እንዲቆም በማድረጉ ከፍተኛ ማህበራዊ ተነሳሽነት ይፈጥራል ተብሏል። ስለዚህም ወንድም ዋርካው ምሬ ወዳጅና ወንድም ሰለሞን አያሌው እያደረጋችሁት ያለው መሰረታዊ ትግል ምዕራፍ በወጣቱና በተዋጊ ሰራዊቱ ላይ የሚፈጥረውን የአንድነት ጥምረት እጅጉ አስደሳች በመሆኑ ልትመሰገኑ ይገባል እንላለን። ይህ ሂደት በሌሎች አካባቢዎች ያለውን አወቃቀርም በቅርብ ጊዜ እንደ ድልድይ ሆኖ ሁሉም የፋኖ መዋቅሮች በአንድ የዚህ ሰንሰለት ተፈጻሚ እንደሚሆኑ ጥርጥር የለውም። ፋኖነት ለጠላት እሬት ለወገን ደናጅ ሆኖ በትውልድ ዘንድ ይሰርጻል እንላለን። ሌላው ከዚሁ ጋር ተያይዞ አድማጮች የደረሰን አንድ ጊዜውን የማይመጥን መረጃ አለ። የደቡብ ወሎ ዞን ሀይቅ ከተማ አስተዳደር በፋኖ ላይ ወከባ እየፈጠሩ እንደሆነ ተረጋግጧል። የደቡብ ወሎ ዞን ሀይቅ ከተማ አስተዳደር በፋኖ ካምፕ ላይ ጥቃት እፈጽማለሁ እያለ እየዛተ ነው። በአስቸኳይ እንዲቆምም ፋኖች ጠይቀዋል። በደቡብ ወሎ የምስራቅ አማራ ብርጌድ ጀነራል አሳምነው ጽጌ ብርጌድ የቁስለኛ ማገገሚያና የሬሽን ካምፕ የሆነው የደቡብ ወሎ ዞን ሀይቅ ከተማ አስተዳደር ብትችሉ ዛሬ አለበለዚያ ነገውኑ ካለቀቃችሁ እርምጃ እንወስዳለን በማለት ከኋላ ያለውን የፋኖ የደጀን ኃይል በማስፈራራት ነው እየተባለ ነው። ተልእኮም ግልጽ አይደለም ተብሏል። አሁን ሀገር በገመድ ተወጥራ ባለችበት ሰዓት ፋኖ ከሌሎች ኃይሎች ጋር ተሰልፎ ሕይወቱን እየገበረ ባለበት ወቅትም አሁንም መንግስት የተባለውን አካል ችግር እየፈጠረ መሆኑና ህዝቡ ይወቅ ሲሉ የምስራቅ አማራ ፋኖ የብርጋዴር ጀነራል አሳምነው ጽጌ ብርጌድ የደጋው መብረቅ ፋኖዎች አስቸኳይ መልእክትም ልከዋል። እኚህ ህዝብን ጉዳዩን በትኩረት በመመልከት ለሀገር ለወገን ሲሉ በግንባር እየተዋደቁ የሚገኙት የፋኖች ካምፖች በማስከበር ህዝብ ራሱን ጥበቃ እንዲያደርግ መልእክታችን ነው። በፋኖ ላይ በመንግስት ኃይሎችም ሆነ አስተዳደር ክፍሎች የሚፈጸመው አላግባብ ወከባዎች የአማራን ችግር ከማባባስ ለጠላት ምቾትን ከመፍጠር የዘለለ ሚና ስለማይኖራቸው የአማራ አመራሮች ለችግር መፍትሄ ፈላጊ እንጂ ችግር ፈጣሪ ባለመሆን የአማራውን ህዝብ ወደ ሰላሙ እንዲመልሱ ጥሪያችንን እናስተላልፋለን። በአዲስ ነገር የአዲስ መረጃ ፕሮግራም አድማጮች እየተከታተላችሁ ያላችሁት ሰበር ወቅታዊና የግንባር ዜናዎች የሚቀርቡበት የአዲስ ነገር የዜና ሰዓት ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ያድርጉ። እንዲሁም ለሌሎች መረጃው እንዲዳረስ Like፣ share ማድረጋችሁ እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። በዝርዝር ወደ ያዝነው ዜና አሁን ደግሞ አሳልፋችኋለሁ። ከሰቆጣ ግንባር ያገኘናቸው መረጃዎች በማቅረብ እንጀምራለን። አድማጮቼ፣ የአሸባሪ ህወሓት ጦር በሰቆጣ ግንባር ድል አግኝቷል ሲሉ የአሸባሪ የቅርብ ሰዎች እየገለጹ ይገኛል። ከስፍራው በደረሰ መረጃ መሰረት ነሐሴ 28 ቀን 2014 ዓ.ም ጠዋት በግምት ከ2 ሰዓት ተኩል ጀምሮ የዋግኽምራ ዞን ዋና መቀመጫ የሆነችው ሰቆጣ ከተማ ውጥረት ሰፍኖባት ነበር። ምክንያቱም ደግሞ ሸሽቷል ተብሎ ሲነገርለት የነበረው የህወሓት የሽብር ቡድን አይደለም ሊሸሽ ይቅርና ወደ ቲያ ኪዳነ ምሕረት በመግባቱ ነበር። በዚህ የተደናገጠው የአካባቢው ህዝብ ለመረጋጋት የመከላከያ አዛዦች ሰራዊቱን ወደ ኋላ እንዲያፈገፍግ አድርገው የአየር ኃይሉ ጥቃት እንዲፈጽም ያዛሉ። ከሰዓታት በኋላ ግን የአሸባሪው ኃይል ከሰቆጣ 17 ኪሎ ሜትር ርቀት ላይ ነበር ሲዋጋ የዋለው። ትላንት አመሻሹ ላይ ደግሞ ተደምስሰዋል የተባሉ አሸባሪ ከሰቆጣ 7 ኪሎ ሜትር ርቀት ላይ መድረሱ ተሰማ። ታዲያ ሌሊቱን በሁለት ተቃራኒ ኃይሎች ጉል ማርያም አካባቢ ሲዋጉ መዋሉ ሲሆን ይህን ተከትሎ ከሰቆጣ ዙሪያ የነበረው መከላከያ አካባቢውን በፍጥነት ለቆ መውጣቱም ተሰምቷል። በዚህ የተደናገጡ አንዳንድ የከተማ ነዋሪዎችም ከመከላከያ ጋር ሸሽተው ወደ ብልብላ አቅጣጫ መሄዳቸው ምንጮችም ጠቁመዋል። የኢትዮጵያ መንግስት በጥምር ጦሩ ተጨማሪ ኃይሎችን ከላሊበላ ወደ አስ ከተማ በመጓጓዝ ምሽግ እያስቆፈራቸው ነው ያሉት ምንጮቻችን፣ ወደ አበርገሌ ወረዳ ለመግባት ሙከራ እያደረገ የነበረው ጥምር ጦርም ከኋላው እንዳይቆረጥ አካባቢውን ለቋል ተብሏል። ሊነጋጋ ሲል ሰቆጣ በአሸባሪው እጅ ገባች የሚባል ወሬ ቢናፈስም አሁንም በጥምር ጦሩ እጅ እንዳለች ለማወቅ ችለናል። የአሸባሪው ኃይሎች በየትኛው መንደር በየትኛው መንገድ ቤላ ተራራን መቆጣጠር ከቻሉ መከላከያ ወደ ላሊበላ ለመሸሽ ይገደዳል እየተባለ ነው። የቤላ ተራራ ስትራቴጂካዊ ቦታ ሲሆን ከጋዝጊብላ፣ ሰቆጣና ደህና ወረዳዎችን ያገናኛቸዋል ተብሏል። አንዳንድ ምንጮች ግን አሸባሪው ህወሓት ከሰቆጣ በስተ ምዕራብ አቅጣጫ ወደ አምደ ወርቅና አብናት የመጓዝ እቅድ ይዟል እያሉ ነው። የአገው ነጻነት ሰራዊት በበኩሉ በዋግምራ ዋና ከተማ ሰቆጣ በአራቱም አቅጣጫዎች ከበባ መፈጸሙን እየተነገረ ነው። የአገው ነጻነት ሰራዊት ብሎ ራሱን የሚጠራው የህወሓት ቡችላም በተለያዩ አካባቢው ሲንቀሳቀስ መቆየቱ እየተነገረ ነው። ትላንት ማምሻውን ደግሞ የሚከተለውን አጭር መግለጫ አውጥቷል። ማምሻውን ከባድ ውጊያ በሰቆጣ ዙሪያ ስናካሄድ ውለናል። በአገዎች መዲና በሰቆጣም ሆነ ከፋሽስት ጋር እልህ አስጨራሽ ትግል ስናካሄድ ውለናል። በመጨረሻም ሰቆጣን በአራቱም አቅጣጫዎች ከበናል። ምንም ማድረግ አይቻልም። ተጨቋኙ ትውልድ ላይመለስ ተነስቷል ሲል ራሱን የአገው ነጻነት ሰራዊት የሚለው ቡድን መግለጫ ወጥቷል። አድማጮቼ፣ ራሱን የአገው ነጻነት ሰራዊት ብሎ ራሱን የሚጠራው የህወሓት ቡችላ እንዲህ አይነት መግለጫ ያወጣው ባለፈው እንደሚታወቀው በአገው ምድር በሰቆጣ ህጻናት እየሆኑ ያሉትን ነገሮች እናያለን። ይህ ተገላቢ የህወሓት አንደኛው ቅርንጫፍ በአማራ ክልል ያለው ወይም አገውን ነጻ አወጣለሁ የሚለው፣ አድማጮቼ፣ ባለፈው ያሁላ ህዝብ ነጻነቱን አጥቶ በቲዲኤፍ ሰራዊት ሲሰቃይ እሱ ግን የትኛው ጫካ እንደነበረና የትኛውን ህዝብ ከመከራ እንደሚያወጣ ግራ የሚገባ ድርጊት እያደረገ ይገኛል። ይህንም ኃይል በትልቁ ሳይሰፋ መቅጠፍ ይገባል እንላለን። የተለያዩ የህወሓት ቅርንጫፎች እንዳሉ ይታወቃል። በኦሮሚያ ይቅርታ፣ የኦሮሞ ነጻነት ሰራዊት ብሎ የሚጠራው እንዲሁም አሁን በቅርብ የተፈለፈሉ የነ ሲዳማ ነጻነት ሰራዊቶች የወያኔ ቡችሎች መሆናቸው ይታወቃል። ህወሓትን ለአንዴና ለመጨረሻ ጊዜም ማጥፋት ይገባል ስንል እንጠይቃለን። ከዚሁ ጋር በተያያዘ ከቀናት በፊት ከመረዋ የተነሱ ወታደሮች ጋዝጊብላ ወረዳ አስ ከተማ መሄዳቸው ተሰምቶ ነበር። በትላንትናው ዕለት ደግሞ ወደ ሰቆጣ የሚሄደውን ዋናው መስመር ዛሬታ አካባቢ መዝጋታቸው ተሰምቷል። ምንጮች እንደሚገልጹት ከሆነ ጋዝጊብላ ወረዳ ዛሮቶ ቀበሌ የትግራይ ኃይሎችና መከላከያ ሰራዊት ከባድ ውጊያ አድርገዋል። ማምሻውን ደግሞ መምህር ዘመድኩን በቀለ ከዋግኽምራ የሚካሄደውን ጦርነት ስላለው እንዲህ ብሎ ነበር። የዋግኽምራ ሰቆጣ በአሁን ሰዓት ጭንቅ ላይ ናት። ተደምስሰዋል፣ ሸሽተዋል ተብለው የነበሩት የህወሓት ኃይሎች እንደገና ተመልሰው ወደ ቴያ ኪዳነ ምሕረት ተጠግተዋል። መከላከያ ወደ ኋላ ሆኖ በአየር እየደበደበ ነበር። ህወሓቶች ከሰቆጣ 17 ኪሎ ሜትር ርቀት ላይ የነበሩት ወታደሩም ጥሩ በሚባል አቋም ላይ ነው የነበረው። ህዝቡም ከፊት በፊት የዛሬ ዓመት ለአዲስ ዓመት በዓል ሊያከብር ከብት አርዶ ጠላ ጠምቆ የቅዱስ ዮሐንስ በዓልን ሊያከብር ሲል ጦርነቱ ፈንድቶ ህወሓት ስገባ ጥሎ መሸሹን በማስታወስ ዘንድሮም ያምናው ነገር ይገጥመው ይሆን ብሎ በስጋት ላይ ነበረ። ትላንትና ምሽት ዱቄት ተብሎ ተበትኗል ተብሎ የተነገረለት የህወሓት አሸባሪ ቡድን ከሰቆጣ 70 ኪሎ ሜትር ላይ ደርሰዋል። ወልህ ማርያም አካባቢ ነው እየተዋጉ ያሉት። በመረዋ የመጣው የኛ ኃይል ከሰቆጣን ከቦ የነበረው ኃይል ማለት ነው። አሁን ሰቆጣ ለቆ እየወጣ ነው። ህዝቡም አብሮት ከከተማው እየወጣ ነው። በላሊበላ በኩል የመጣው የኛ ኃይልም እስከ አስከተማ ላይ እየተራገፈ ነው። ትላንት ወደ አብርገሌ ወርዶ የነበረው መከላከያም ዛሬ ምን ሰምቶ ምን ታዞ እንደሆነ አይታወቅም። ልክ እንደ ድል እንዳደረገ ነገር ሆ እያለ ተመልሶ እየመጣ ነው። የዋግ ህዝብ እንዲህ እያለ ነው። ይኸው የዋግ ህዝብ፣ ደሃው የዋግ ህዝብ አዋጥቶ ያዘጋጀላቸው ምግብ እንኳን ሳይበሉ ከዱን። የዋሁ የሰቆጣ ህዝብ ለሶስተኛ ጊዜ ተከዳ። መከላከያ አሁን እቃውን ሸክፎ እየወጣ ነው። ትናንትና ሰራዊቱ መቀሌ መግባት የለበትም የተባለውን አስታውሱ። ጦርነቱ አማራ ክልል መቆየት አለበት። ኦሮሚያ እስክትለማ አማራና ትግሬ ይጨፋጨፍ ይድማ፣ የቀራው ነገ ጠዋት መረጃውን አደርሳለሁ ብሏል መምህር ዘመድኩን በቀለ። አድማጮቼ፣ ከዚህ ጋር ተያይዞ የሚደርሱ መረጃዎች በሌላኛው የዜና ሰዓታችን የምናደርሳችሁ ይሆናል። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ሌሎች እንዲዳረስ like፣ share ማድረጋችሁ እንዳትዘነጉ። አድማጮች፣ ሀሳብ አስተያየት ካላችሁም በ comment ላይ አስቀምጡልን። ወደ መጨረሻ ያልኩት መረጃ ሳልፍ አቶ ስንታየው ቸኮል ለአራት ጊዜ መታገቱ ተሰምቷል። የባለደራስ ለእውነተኛ ዴሞክራሲያዊ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ስንታየው ቸኮል በትላንትናው ዕለት መርማሪ ፖሊስ ይግባኝ ማለቱን ተከትሎ ጠቅላይ ሰበር ሰሚ ችሎት መቅረባቸው ይታወሳል። በመሆኑም ሰበር ሰሚ ችሎት አቶ ስንታየው ቸኮል በ10,000 ብር ዋስትና ከፍለው እንዲወጡ የስር ፍርድ ቤቱ የሰጠውን ብይን በትላንትናው ዕለት በማጽናት እንዲፈቱ ወስኗል። ይሁን እንጂ የአገሪቱ የመጨረሻ ፍርድ ቤት ለሰጠው ብይን አንገዛም በማለት በአዲስ አበባ ፖሊስ ኮሚሽን በአፋኝ ቡድን